በሰሜን አሜሪካ አንጋፋና ጠንካራ ከሚባሉት የኮሚኒቲ አደረጃጀቶች አንዱ በመሆን ይጠቀስ የነበረው የአትላንታ ኢትዮጵያ ኮሚኒቲ ማህበር በቀድሞ አመራሩ ችግር ላይ መውደቁን የቁጥጥር ኮሚቴ አስታወቀ። ለኮሚኒቲው አባላት አስቸኳይ ስብሰባ ተጠርቷል። በሰሜን አሜሪካ ጠንካራ ከሚባሉ የኮሚኒቲ አደረጃጀቶች መካከል የሚጠቀሰው በአትላንታ የሚገኘው የኢትዮጵያ ኮሚኒቲ ማህበር በአትላንታ በኮሚኒቲው የቀድሞ ስራ አስፈጻሚ ዳይሬክተር በአቶ ተክሌ ደመቀ የሚደረጉ ተደጋጋሚ ህገወጥ ድርጊቶች ኮሚኒቲውን አደጋ ላይ ጥለዋል በማለት የኮሚኒቲ የቁጥጥር ኮሚቴ ባወጣው መግለጫ አስታውቋል። የቁጥጥር ኮሚቴው የኮሚኒቲውን ህግና ደንብ የማስከበር፣ ሀብቱን የመቆጣጠር ኃላፊነት ያለበት ሲሆን፣ ይኸው ኮሚቴ ይፋ ባደረገው መግለጫ የኢትዮጵያ ኮሚኒቲ ማህበር በአትላንታ በጆርጂያ ህግ መሰረት ለትርፍ ያልተቋቋመ ማህበር መሆኑን አስታውሶ፣ ማህበሩ የተቋቋመበትን ዓላማ ለማሳካት በውስጥ መተዳደሪያ ደንብ መሰረት ኮሚኒቲውን የሚያገለግሉ የስራ አስፈጻሚ፣ ስራ አመራር ቦርድና ቁጥጥር ኮሚቴ አባላት በየ2 ዓመቱ በማስመረጥ ሲተዳደር መቆየቱን አስታውቋል። የቁጥጥር ኮሚቴ ባወጣው በዚሁ መግለጫ እኛ በጠቅላላ ጉባኤ ለቁጥጥር ኮሚቴ አባልነት ተመርጠን ወደ ስራ የገባን ቢሆንም፣ የስራ አስኪያጁ ዳይሬክተር አቶ ተክሌ ደመቀ ስራችንን ከጀመርንበት ዕለት ጀምሮ የተለያዩ እንቅፋቶችን በመፍጠር የቁጥጥር ስራችን እንዳንሰራ ሲከላከሉን ቆይተዋል በማለት፣ በተለይም የሂሳብ መዝገቦችን፣ የባንክ ሂሳቦችን፣ ሌሎችን የገቢና የወጪ ሰነዶችን ለመመልከት ስንጠይቅ የተለያዩ ምክንያቶችን በመፍጠር በማጓተትና በመከልከል እንቅፋት ሆነው ቆይተውብናል በማለት ኮሚኒቲውን ለአደጋ ጥለዋል ያላቸውን ጉዳዮች ዘርዝረዋል። በስራቸው ካሉት የስራ አስፈጻሚ ኮሚቴ አባላት ጋር ተግባብቶ በጋራ ከመስራትና ከመወሰን ይልቅ ከአመራር ውጭ ያሉ ሌሎች ቡድኖችን በማደራጀት ከቦርድ፣ ከቁጥጥር ኮሚቴና ከስራ አስፈጻሚ አባላት እውቅና ውጭ በግላቸው የተለያዩ ውሳኔዎችን ሲያሳልፉ ቆይተዋል በማለት ኮሚኒቲውን ለአደጋ ያጋለጡ ህገወጥ ተግባራት ያላቸውን ዘርዝረዋል። በቅርቡ August 24 2025 ዓ.ም. ህገወጥ በሆነ መንገድ የቅርብ ወዳጆቻቸውና ዘመዶቻቸውን በኮሚኒቲው አዳራሽ በመሰብሰብ አጠቃላይ አመራሩን በትኜ የሚመቹኝን አመራር መርጫለሁ በማለት በግላቸው በተቆጣጠሩት የኮሚኒቲው ማህበራዊ ሚዲያ በማናለብኝነት ገልጸዋል ያለው የቁጥጥር ኮሚቴው፣ ይህ እጅግ አሳፋሪ ድርጊት በቸልታ የሚታይ ሳይሆን ሳይቃጠል በቅጠል እንዲል ሁሉም የኮሚኒቲው አባላት ሊያወግዙና በቃ ሊባል ይገባል ሲል ጥሪ አቅርበዋል። በዚህ ጉዳይ በአፋጣኝ እርምት ካልተወሰደ የኮሚኒቲው ፈቃድ ሊያሳግድ የሚችል መሆኑን፣ በቅርቡ የተፈቀደው grant ችግር ላይ ይወድቃል ያለው የቁጥጥር ኮሚቴው መግለጫ፣ የባንኩን ሂሳብ ሊያሳግድና ኮሚኒቲውንም የፋይናንስ ግዴታው እንዳይወጣ በማድረግ በኮሚኒቲው ሕልውና ላይ ከፍተኛ ችግር የሚፈጥር በመሆኑ በጽኑ የምናወግዘው መሆኑን እንገልጻለን በማለት የቁጥጥር ኮሚቴ ባወጣው በዚሁ መግለጫ ጠቅሷል። በዚህ ጉዳይ ላይ የተሳተፋችሁ በሙሉ ከዚህ አሳፋሪ ድርጊት በአስቸኳይ እንድታቆሙ እየጠየቅን፣ ለመላው የኮሚኒቲ አባላት ይህንን አደገኛና አሳፋሪ ድርጊት ለማስቆም የምናደርገውን ትግል ከጎናችን በመሆን ድጋፋችሁን እንድትሰጡን በአክብሮት እንጠይቃለን በማለት የኢትዮጵያ ኮሚኒቲ ማህበር በአትላንታ የቁጥጥር ኮሚቴ ባወጣው በዚሁ መግለጫ አስታውቆ አስቸኳይ ስብሰባም ተጠርቷል። በቦርድ የታገደው የዳይሬክተር አቶ ተክሌ ደመቀ እገዳ በህዝብ ጉባኤ ለማጽደቅ የኢትዮጵያ ኮሚኒቲ ቦርድ ጳጉሜ 2 ቀን 2017 ወይም September 7 ቀን 2025 ዓ.ም ከቀኑ 2 ሰዓት ጀምሮ 5616 Memorial Drive Stone Mountain ላይ በሚገኘው የኢትዮጵያ ኮሚኒቲ ጽህፈት ቤት ስብሰባ የጠራ ሲሆን፣ ከህግ አግባብ ውጭ ተንቀሳቅሷል የተባለው የቀድሞ አመራር በስብሰባው ላይ ተገኝቶ የመከላከያ ሀሳቡን እንዲያቀርብ ጥሪም ተደርጓል። በዕለቱ የስራ አስፈጻሚና የቁጥጥር ኮሚቴ እንዲሁም ቦርድ አባላት ባለፈው አንድ ዓመት ያጋጠሙ ችግሮችና የገንዘብ እንቅስቃሴን በተመለከተ ሪፖርት እንደሚያደርጉም ጥሪ አቅርበዋል።